ጤና ይስጥልኝ የተከበራችሁና የተወደዳችሁ የኤምቲቪ ሚዲያ ተከታታዮች፣ ከኤምቲቪ ሚዲያ ወደ እናንተ የሚደርሰው የዜና ሰዓታችን ላይ እንገኛለን። አብራችሁን ቆዩ። በቅድሚያ አርዕስተ ዜና። በአዲስ አበባ ዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት በቁጥጥር ስር ዋሉ። በቤንሻንጉል ጉሙዝ በተፈጸመ አሰቃቂ ግድያ ላይ የመንግስት ጸጥታ አካላት መሳተፋቸውን ኢሰመኮ ገለጸ። ከትግራይ ክልል የተፈናቀሉ 352 ሰዎች ቆቦ ከተማ መግባታቸው ተገለጸ። በምስራቅ ወለጋ ዞን ሊሙ ወረዳ 24 ቤቶች በታጣቂዎች መቃጠላቸው ተነገረ። ከውጭ ሩሲያ የተመድ ዋና መስሪያ ቤት ከአሜሪካ እንዲነሳ ፍላጎት እንዳላት ገለጸች። ቻይና ለሩሲያ ወታደራዊ ድጋፍ የምትሰጥ ከሆነ ከባድ መዘዝ እንደሚጠብቃት አሜሪካ አስጠነቀቀች። የተከበራችሁ ተመልካቾችና አድማጮቻችን፣ ወደ ዝርዝር ዜናዎች አልፈናል። በድጋሚ ከኛ ጋር ሁኑ። በአዲስ አበባ ዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት በቁጥጥር ስር ዋሉ። በአዲስ አበባ ዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውን ዩኒቨርሲቲው አስታውቋል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የጸጥታ ሁኔታውን ለማረጋገጥ ከከተማው የጸጥታ አካላት ጋር በመሆን አስፈላጊው ጥበቃ እየተደረገ መሆኑን ተናግረዋል። በዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውን ጠቁመዋል። አሁን ላይም ዩኒቨርሲቲው መደበኛ የመማር ማስተማር ተግባሩ እንደቀጠለ መግለጻቸውን ከዩኒቨርሲቲ ያገኘነው መረጃ ያመላክታል። በቤንሻንጉል ጉሙዝ በተፈጸመ አሰቃቂ ግድያ ላይ የመንግስት የጸጥታ አካላት መሳተፋቸውን ኢሰመኮ ገለጸ። ለድርጊቱ መነሻ የሆነው በ20 የጸጥታ አባላትና በሲቪል ሰዎች በታጠቁ የተፈጸመ ግድያ ነው ተብሏል። በግድያ የተጠረጠረ ግለሰብ በአካባቢ በተፈጸመ ጥቃት ላይ እጃችን አለበት፣ በአምዛ በሚባል ግልገል በለስ ቦታዎችም ሰዎች አሉ ማለቱ ተገልጿል። በቤንሻንጉል ጉሙዝ ክልል የተፈጸመውን አሰቃቂ ግድያ ላይ የመንግስት ጸጥታ አካላት መሳተፋቸውን የኢትዮጵያ ሰብአዊ ኮሚሽን ኢሰመኮ አስታውቋል። ኮሚሽኑ እንዳለው ክስተቱ የተፈጸመው በቤንሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲድ ቀበሌ መሆኑን ነው። ይህ ድርጊት የካቲት 24 ቀን 2014 ዓ.ም መፈጸሙን ኮሚሽኑ አስታውቋል። ኢሰመኮ መጋቢት 2 ቀን 2014 ዓ.ም የመንግስት ጸጥታ ኃይሎች በርካታ ተመልካቾች በተሰበሰበበት አስክሬኖችና አንድ በህይወት የነበረን ሰው በአሰቃቂ ሁኔታ እሳት ውስጥ ሲጨምር የሚያሳይ ቪዲዮ በማህበራዊ ሚዲያ ሲሰራጭ እንደነበረና ይህንንም ሁኔታ ማጣራቱን ገልጿል። ኢሰመኮ ምስክሮችን በማነጋገር እንዳጣራና ክስተቱ የተፈጸመው ቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲዴ ቀበሌ ውስጥ የካቲት 24 ቀን 2014 ዓ.ም መሆኑን አረጋግጧል። ከዳኝነት ውጭ የተፈጸመ ግድያና አስከሬኖችና አንድ በህይወት የነበረን ሰው ጭምር የሚያቃጥል ድርጊቱ የተፈጸመው በመንግስት የጸጥታ አካላትና ሌሎችም ሰዎች ተሳትፎ ጭምር እንደሆነ አረጋግጫለሁ ብሏል። ለዚህ ክስተት መነሻ የሆነው በ20 የመንግስት ጸጥታ አባላትና በሲቪል ሰዎች ላይ በታጣቂዎች ከአንድ ቀን በፊት የተፈጸመው ግድያ እንደሆነም ተገልጿል። የካቲት 23 ቀን 2014 ዓ.ም በመተከል ዞን በጉባ ወረዳ አይሲዴ ቀበሌ አፍሪካ እርሻ ልማት ማህበር ተብሎ በሚጠራው አካባቢ ከቀኑ 8 ሰዓት ገደማ ከግልገል በለስ ከተማ በመኪና ተሳፍረው በአካባቢው ካለው የደህንነት ስጋት አንጻር በተለመደው አሰራር መሰረት በመከላከያ ሰራዊት ታጅበው ወደ ታላቁ ህዳሴ ግድብ፣ ወደ ማንኩሻና ወደ አሶሳ ከተማ ሲጓዙ የነበሩ ሰዎች ላይ ታጣቂዎች በከባድ መሳሪያ የታገዘ ጥቃት ፈጽመው እንደነበረ ኢሰመኮ አስታውቋል። በዚህ ጥቃትም አንድ አሽከርካሪ፣ አንድ በንግድ ስራ የሚተዳደር ሰውና አንድ መምህር በአጠቃላይ ሶስት ሲቪል ሰዎች እንደተገደሉ ኮሚሽኑ ማጣራቱን ገልጿል። መንገደኞቹን አጅበው በመጓዝ ላይ የነበሩ የመከላከያ ሰራዊት አባላት ያሉበት መኪና በከባድ መሳሪያ ተመቶ ሻለቃ አመራሩን ጨምሮ ቢያንስ 20 የመከላከያ ሰራዊት አባላት መገደላቸውን፣ በ14 የመከላከያ ሰራዊት አባላት ላይ ደግሞ ቀላልና ከባድ የአካል ጉዳት መድረሱን ነው ኮሚሽኑ ያስታወቀው። በዚህ ዕለትም በመንግስት የጸጥታ ኃይሎችና ጥቃቱን በፈጸሙ የታጠቁ ኃይሎች መካከል የተደረገው ውጊያ ከቀኑ 8 ሰዓት እስከ ረፋድ 12 ሰዓት ቆይቶ ነበር ተብሏል። በማግስቱም የካቲት 24 ቀን 2014 ዓ.ም ተጨማሪ የመንግስት ጸጥታ ኃይሎች በቦታው ደርሰው ከጧቱ 12 ሰዓት እስከ 4 ሰዓት ድረስ በቆየ የተኩስ ልውውጥ ተደርጎ ከታጣቂዎች መካከል ወደ 30 የሚሆኑ መገደላቸውና ቀሪዎቹ ታጣቂዎች መሸሻቸውን ኢሰመኮ ማረጋገጡን አስታውቋል። ይህን ተከትሎም የመንግስት ጸጥታ አካላትና የሲቪል ሰዎች መንገደኞች መኪና የካቲት 24 ቀን 2014 ዓ.ም ከቀኑ 6 ሰዓት አይሲዴ ከተማ መድረሳቸው ተገልጿል። የመንግስት የጸጥታ አባላቱ አግኝተናል ባሉት ጥቆማዎች መሰረት በአካባቢው በነበሩ ተሽከርካሪዎችና በመኖሪያ ቤቶች ላይ እንዲሁም ከግልገል በለስ ከተማ ወደ ማንኩሻና ባምዛ ይጓዙ የነበሩ ሲቪል ሰዎች ላይ ፍተሻ ማካሄድ እንደጀመረ ተገልጿል። በፍተሻው ሂደት ውስጥ የጸጥታ አካላት በቅርብ ከእስር ተፈተው ከመተከል ዞን ማረሚያ ቤት የይለፍ ወረቀት በመያዝ ወደ መኖሪያቸው የተመለሱና የአካባቢው ነዋሪዎች የነበሩ ስምንት የትግራይ ተወላጆችን እናንተ ናችሁ መረጃ ሰጥታችሁ ጥቃቱ ያስፈጸማችሁት በማለት ከተሳፈሩበት መኪና አስወርደዋቸዋል ተብሏል። በተደረገው ፍተሻም አንድ የወታደራዊ መገናኛ ሬዲዮ፣ የተለያዩ ፎቶግራፎችና ከ40 ሺ ብር በላይ ገንዘብ የተገኘ ሲሆን የመንግስት ጸጥታ አባላትም ተጠርጣሪዎቹን እየደበደቡ ተጨማሪ መረጃ መጠየቅ መጀመራቸው ተገልጿል። ይህንን ተከትሎም ከተጠርጣሪዎቹ መካከል አንዱ በአካባቢው በተፈጸመው ጥቃት ላይ እጃችን አለበት፣ በአምዛ በሚባለውና በግልገል በለስ ቦታዎች ሰዎች አሉ ማለቱን ተከትሎም የመንግስት የጸጥታ ኃይል አባላቱ ሁኔታውን የተቃወሙ ሁለት የጉሙዝ ተወላጆችን ጨምሮ 10 ሰዎችን ተኩሶ መግደላቸውን ኢሰመኮ አስታውቋል።
ከዚህም በመቀጠል የጸጥታ ኃይል አባላት የተገደሉትን ሰዎች አስክሬኖች ከከተማ ወጣ ብሎ ወደሚገኝ ጫካ ስፍራ በመውሰድ አስከሬናቸውን ማቃጠል መጀመራቸውን የአይን ምስክሮች ማስረዳታቸውን ኮሚሽኑ አረጋግጫለሁ ብሏል። በዚህ መካከልም ከተጠርጣሪዎቹ ተገዳዮች ጋር ግንኙነት አለው የተባለን አንድ ሌላ የትግራይ ተወላጅ የመንግስት የጸጥታ ኃይሎች በተሳፈረበት መኪና ውስጥ ተደብቆ በጥቆማ ካገኙት በኋላ በገመድ አስረው በመውሰድ በመቃጠል ላይ ከነበሩት አስከሬኖች ላይ እንደጨመሩትና በእሳት ተቃጥሎ እንደሞተ ምስክሮች ለኮሚሽኑ አስረድተዋል ነው የተባለው። በአካባቢው የነበሩት የመንግስት ጸጥታ ኃይሎች የመከላከያ ሰራዊት አባላት፣ የአማራ ክልል ልዩ ፖሊስ አባላት፣ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ልዩ ፖሊስ አባላት ሲሆኑ በአጠቃላይ ሁኔታው በቀጥታ ድርጊት በመፈጸም ወይም አስገዳጅ ተግባሮችን ባለመፈጸም የነበራቸው የተለያየ የተሳትፎ መጠን በተጨማሪ የወንጀል ምርመራ ሊጣራ እንደሚገባው እንደሆነ የኮሚሽን መግለጫ ያመላክታል። የኢሰመኮ ዋና ኮሚሽን ዶክተር ዳንኤል በቀለ የመንግስት ጸጥታ ኃይሎች እጅግ ፈታኝ በሆነ አካባቢዎች በከፍተኛ መስዋዕትነት የህዝብ ደህንነትን የሚጠብቁ መሆኑ የማይዘነጋ ህዝባዊ አገልግሎት ነው ብለዋል። ይህ ቢሆንም ግን በቁጥጥር ስር የዋሉ ተጠርጣሪዎችን ከዳኝነት ሂደት ውጭ መግደልና በተለይም በእሳት አቃጥሎ መግደል ፈጽሞ ከህግ አስከባሪ አባሎች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት በመሆኑ የህግ ተጠያቂነትን ለማረጋገጥ በተጠርጣሪዎች ላይ ተገቢውን የወንጀል ምርመራ በአፋጣኝ እንዲደረግ ኮሚሽነሩ አሳስበዋል። ዶክተር ዳንኤል በቀለ አክለውም የመንግስት ህግ አስከባሪ አባሎች ራሳቸውን በግልጽ የሰብአዊ መብቶች ጥሰት ፈጻሚዎች ሆነው መታየታቸው ሰዎች በህጋዊ ስርዓት ላይ የሚኖራቸውን እምነት የሚሸረሽርና ለተጨማሪ የሰብአዊ መብቶች ጥሰት የሚያጋልጥ ነው ብለዋል። መንግስት የምርመራውን ሂደትና ውጤት በተመለከተ የተሟላ መረጃ ለህዝብ ይፋ ሊያደርግና ፍትህን ለማረጋገጥ የሟች ቤተሰቦችን ሊክስ ይገባልም ብለዋል። መንግስት ንጹሐንን በእሳት ተቃጥለው እንዲሞቱ ሲያደርግ በታዩ አካላት ላይ እርምጃ እንደሚወስድ መግለጹ ይታወሳል። በዋግኽምራ ዞን ብሔረሰብ አስተዳደር በጋዝጊብላ ወረዳ ቤላ አምባ የማህበረሰብ ጥብቅ ስፍራ ደን እሳት አደጋ መቆጣጠር አልተቻለም ተባለ። ቤላ ተራራ የእሳት መነሻ ያልታወቀው ሰደድ እሳት መጋቢት 3 ቀን 2014 ዓ.ም ከቀኑ 6 ሰዓት ገደማ የጀመረው ቃጠሎ አሁንም ድረስ ማስቆም አልተቻለም። በአስ ከተማ ገጽ የጀመረው ወደ ሰቆጣና ቆብዝባ ገጽ በመዞር ከፍተኛ ቃጠሎ እየደረሰበት ነው። የአስ ከተማ ማህበረሰብ ሚኒሻውና ልዩ ኃይሉ ከትላንት ጀምሮ እሳቱን ለማጥፋት እየለፋ ቢሆንም ሰደድ እሳቱን ሊያስቆሙት አልቻሉም ተብሏል። ቦታውም ገደላማና ወጣ ገባ በመሆኑ በሰው ኃይልም ሆነ በእሳት አደጋ መከላከል መኪና መከላከል እንደማይቻልና በአውሮፕላን መታገዝ እንዳለበት በቦታው ላይ ያሉ የጋዝጊብላ ነዋሪዎች ተናግረዋል። ሌላው እንደ አማራጭ የጋዝጊብላ ወረዳ ሕዝብ ብቻ ሳይሆን የሰቆጣና አጠቃላይ የዋግ ኽምራ ተረባብሮ ቤላ መታደግ የይሁንታ ሳይሆን ግዴታ ነውም ተብሏል። ይህ ተራራ የዋግ የውሃ ጋን መሆኑ ሳይዘነጋ የጥቅጥቅ ደን ባለቤት መሆኑም ሳይረሳ በዙሪያ የምጣኔ ሀብት ማህደር እንደሆነና አያሌ ወጣቶች በማነብ የህይወታቸው መሰረት መሆኑን ልብ ብለን አይከፍሉም መስዋዕትነት ተከፍሎ እሳቱ ሊጠፋ ይገባልም ተብሏል። ወልዲያ ዩኒቨርሲቲ ተማሪዎችን መቀበል መጀመሩን አስታወቀ። በአሸባሪው የህወሓት ቡድን ከፍተኛ ውድመት ተፈጽሞበት ዝግ ሆኖ የቆየው ወልዲያ ዩኒቨርሲቲ በዛሬው ዕለት ተማሪዎችን መቀበል መጀመሩን አስታውቋል። ተማሪዎቹ ከጠዋት ጀምሮ ወደ ግቢ በመግባት ላይ መሆናቸውን የጠቀሰው ዩኒቨርሲቲው የተቋሙ የጥበቃና ደህንነት ሰራተኞችም በግቢው በር ላይ አስፈላጊው ፍተሻ ስራ እያከናወኑ መሆኑን ገልጿል። ቀደም ሲል ተማሪዎቹ መጋቢት 5ና 6 2014 ዓ.ም በቅጥር ግቢው በመገኘት እንዲመዘገቡ ጥሪ ያደረገው ዩኒቨርሲቲው በተጠቀሱት ቀናት ወልዲያ ከተማ ለሚገቡ ተማሪዎች የትራንስፖርት አገልግሎት ያመቻቸ መሆኑን ገልጿል። ተማሪዎቹ በተጠቀሱት ቀናት ከጠዋቱ 2 ሰዓት ተኩል ጀምሮ በመናኸሪያ፣ በፒያሳ፣ በአዳጎና በጎንደር በር ፌርማታዎች ላይ በመገኘት አገልግሎት ማግኘት የሚችሉ መሆኑን አስታውቋል። ከትግራይ ክልል የተፈናቀሉ 352 ሰዎች ቆቦ ከተማ መግባታቸው ተገለጸ። በሰሜን ወሎ ዞን ከፍተኛ ቁጥር ያለው ተፈናቃይ እንደሚገኝ የቆቦ ከተማ ከንቲባ አቶ ሰይድ አባት አስታውቀዋል። በዚህም መሰረት ከመሀል ትግራይ ከራያ አላማጣ፣ ከአላማጣ ከተማ፣ ከራያ ባላና ከሌሎች አካባቢዎች በርካታ ተፈናቃዮች እየመጡ እንደሆነም ገልጸዋል። እስካሁን ባለው መረጃ መሰረት ከመሀል ትግራይ 297 ወንዶች፣ 55 ሴቶች በድምሩ 352 ተፈናቃዮች ቆቦ ከተማ መግባታቸው ተሰምቷል። በምስራቅ ወለጋ ዞን ሊሙ ወረዳ 24 ቤቶች በታጣቂዎች መቃጠላቸው ተነገረ። በኦሮሚያ ክልል ምስራቅ ወለጋ ዞን ሊሙ ወረዳ ውስጥ 24 የሚደርሱ የግለሰብ መኖሪያ ቤቶች በኦነግ ሸኔ የቤኒና ህወሀት ታጣቂዎች መቃጠላቸው ችግሩ የደረሰባቸው ነዋሪዎች ተናግረዋል። ነዋሪዎች በወረዳው መንደር 6 ቀበሌ ይኖሩ የነበረው ቤታቸው እንደተቃጠለባቸውና አንድም ንብረት ማውጣት ባለመቻላቸው ከቤተሰቦቻቸው ጋር ችግር እንደተጋረጠባቸው ጠቁሞ ለጊዜው አንጻራዊ ሰላም ወዳለበት ወደ አንጉርጉት ከተማ ሄደው ከዘመድ ጋር ተጠግተው እንደሚገኙ ተናግረዋል። ቤቴ በታጣቂዎች ተቃጥሎብኛል የሚሉት የችግሩ ሰለባ በቤታቸው የነበሩ ንብረቶች ከፊሎቹ እንደተቃጠሉ፣ ከፊሎቹ ደግሞ እንደተዘረፉ ገልጸው አያይዘውም 10 ከብቴን ተዘርፌያለሁ ብለዋል።
የተከበራችሁ ተመልካቾቻችንና አድማጮቻችን፣ ከውጭ ወዳገኘናቸው መረጃዎች አልፈናል። ሩሲያ የተመድ ዋና መስሪያ ቤት ከአሜሪካ እንዲነሳ ፍላጎት እንዳላት ገለጸች። ሞስኮ ከዋና ጸሐፊ ጉተሬዝ ጋር አብሮ መስራት ይቀጥላል ብላለች። ሩሲያ የተመድ መቀመጫ ከአሜሪካ እንዲነሳ የሚቀርብ ሀሳብ እንደምትደግፍ አስታውቃለች። ሩሲያ የተባበሩት መንግስታት ድርጅት ዋና መስሪያ ቤት ከአሜሪካ ተነስቶ ወደ ሌላ ሀገር እንዲዛወር ፍላጎት እንዳላት አስታውቃለች። ሩሲያ ተመድ መቀመጫውን ከኒውዮርክ እንዲቀይር የሚነሳ ሀሳብ እንደምትደግፍ የሀገሪቱ የውጭ ጉዳይ ሚኒስተር ገልጿል። ሞስኮ የተመድ መቀመጫ ኒውዮርክ መሆኑ ቀርቶ ሌላ ገለልተኛ ሀገር እንዲሆንም ፍላጎት እንዳላት ገልጻለች። የሩሲያ ምክትል የውጭ ጉዳይ ሚኒስተር ሰርጌይ ቨርሺኒ አሜሪካ የተመድ በመጠቀም ስራ እያስተጓጎለች መሆኑን ተናግረዋል። አሜሪካ የተመድ ዋና መስሪያ ቤት በሀገሯ በመገኘቱ ምክንያት የሩሲያ ዲፕሎማቶችን የቪዛ ሂደት እያስተጓጎለች ነው ስትል ሩሲያ ከሳለች። ሞስኮ የተባበሩት መንግስታት ድርጅት ማሻሻያ እንዲያደርግ ፍላጎት እንዳላት ጠቅሳለች። ቻይና ለሩሲያ ወታደራዊ ድጋፍ የምትሰጥ ከሆነ ከባድ መዘዝ እንደሚጠብቃት አሜሪካ አስጠነቀቀች። ሩሲያ በዩክሬን በምታካሄደው ወታደራዊ ዘመቻ ላይ ቻይና ድጋፍ የምትሰጥ ከሆነ ከባድ መዘዝ እንደሚጠብቃት የአሜሪካ ባለስልጣናትን በመጥቀስ የዩናይትድ ስቴትስ መገናኛ በመዘገብ ላይ ይገኛሉ። ሩሲያ ዩክሬን ላይ ጦርነት ከጀመረች በኋላ ቻይና ወታደራዊ እርዳታ እንድትሰጥ ሩሲያ ጥያቄ ማቅረቧን ስማቸው ያልተጠቀሰ የአሜሪካ ባለስልጣናት መናገራቸውን ተዘግቧል። በዋሽንግተን የሚገኘው የቻይና ኤምባሲ በጉዳዩ ላይ ምንም አይነት መረጃ እንደሌለው አስታውቋል። አሜሪካ ማስጠንቀቂያውን የሰጠችው በዛሬው ዕለት በጣሊያን ይካሄዳል ተብሎ የሚጠበቀው የዩናይትድ ስቴትስና የቻይና ከፍተኛ ባለስልጣናት ስብሰባ የሩሲያና ዩክሬን ጦርነት ከጀመረበት ጊዜ አንስቶ ቤጂንግ የረጅም ጊዜ አጋሯ ለሆነችው ሞስኮ ምንም አይነት ወታደራዊና ኢኮኖሚያዊ ድጋፍ እያደረገች በይፋ የታወቀ ነገር የለም። የአሜሪካ ባለስልጣናትን በመጥቀስ ሩሲያ ከቅርብ ቀናት ወዲህ በተለይም የሰው አልባ አውሮፕላኖችን ጨምሮ ወታደራዊ ቁሳቁሶች ቻይና ድጋፍ እንድታደርግላት መጠየቋ እየተዘገበ ይገኛል። ለእነዚህ የሩሲያ ጥያቄዎች ግን የቻይና ምላሽ ምን እንደሆነ እስካሁን የታወቀ ነገር የለም።